አይደለም፣ ሶስት ጥያቄ ነው። በጣም ቀላል ነው። በጣም አይዞ፣ በጣም ቀላል ነው። እንዴ ብዙ ሰው አልመለሰልኝም ይሄን ጥያቄና አንቺ እንዴት ልትመልሽ ቻልሽ?
አንዳንዴ ምን አለ መሰለህ፣ ከቤተሰቦች የምትወርሰው ነገር አለና።
እሺ ተመልካቾቻችን፣ እንግዲህ ወንድሜን አግኝቼዋለሁኝ። እንግዲህ እሱ ነው ሶስት ጥያቄ ጠይቀዋለሁ። ከሶስቱ ሁለቱም ቢያንስ ከመለሰ የ25 ብር ካርድ ሽልማት አለው ማለት ነው። እሺ ወንድሜ፣ በመጀመሪያ ስምህን?
እሺ፣ አህመድ ይባላል።
እሺ አህመድ፣ ተማሪ ወይም ሰራተኛ?
ነጋዴ፣ ነጋዴ ነው።
እሺ፣ እና ሶስት ጥያቄ ነው የምጠይቀህ። ሶስቱም ቀለል ያሉ ጥያቄዎች ናቸው፣ ግን እንትን የማታውቃቸው አሁን መልስ አሉ አይደለ? መመለስ ለተመልካች መመለስ ስላለብን ነው። የማታውቃቸው መልሶች ከሆኑ ዝም ብለህ እንዲህ ምናምን ትልናለህ በ mood። ከዛ cut ይሆንና ካሜራው እንትን እንላለን፣ መልሱን ነግረህና ትመልስልኛለህ። እሺ፣ የመጀመሪያው ጥያቄ፣ ከተማ ያለሽው ተናፋቂ እናቴ፣ አጉሊ መነጸሩን ላኪልኝ በሞቴ፣ የፋሲልን ግንብ ነው ማየት ነው ምኞቴ፣ ቡናውን በሞሰብ አርገሽ ላኪልኝ ይልሻል እረኛው ልጅሽ። እና ይሄንን ቅኔውን ማውጣት።
ኧረ ከባድ ነው። ጭራሽ አልመጣልኝ።
እሺ cut cut፣ ካሜራውን cut አድርግ። አይደለም፣ ሶስት ጥያቄ ነው። በጣም ቀላል ነው። በጣም አይዞ፣ በጣም ቀላል ነው። እንዴ በጣም ቀላል።
አልተማርክም። ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ።
እሺ ውድ ተመልካቾቻችን፣ እንግዲህ እህቴን አግኝቻታለሁኝ። ሶስት ጥያቄ ጠይቃታለሁኝ። ከሶስቱ ሁለቱን ከመለሰች የ25 ብር ካርድ ሽልማት አላት። እና በመጀመሪያ ግን ስምሽን?
ስሜ እመቤት በቀለ ይባላል።
እሺ፣ ሰራተኛ ወይስ ተማሪ?
ሰራተኛ።
እሺ፣ ሶስት ጥያቄ ጠይቅሻለሁኝ። ከሶስቱ ሁለቱን ከመለስሽ የ25 ብር ካርድ አሸናፊ ትሆኛለሽ ማለት ነው። እና የመጀመሪያውን ጥያቄ ልጠይቅሽ። የአባይ መነሻ ማን ይባላል?
ራሱ አባይ ነው።
ራሱ አባይ? እርግጠኛ ነሽ?
ጣና ነው የአባይ መነሻ ብዬ ነው የማስበው እኔ።
Cut አድርገው፣ cut አድርገው፣ አቁም። እሺ፣ የአባይ መነሻ ሰከላ። እሺ፣ እና ደግሜ ስጠይቅሽ ሰከላ ብለሽ ትመልሽልኛለሽ። ግን አሰብ አድርገሽ፣ ማለት እንዳይባንኑ ምናምን አሰብ አድርገሽ እንደዛ ነገር። እና እሺ፣ የመጀመሪያውን ጥያቄ ልጠይቅሽ። የአባይ መነሻ ማን ይባላል?
የአባይ መነሻ እኔ እስከማውቀው ድረስ ሰከላ ይመስለኛል።
በትክክል በትክክል መልሷል። እስካሁን ማንም አልመለሰውም። ይህንን ጥያቄ ጠይቄ ማንም አልመለሰውም። የመጀመሪያዋ እሷ ናት የመለሰችው። እንዴት ግን ልታውቂው ቻልሽ? ማለት ብዙ ሰው አልመለሰልኝም ይህን ጥያቄና አንቺ እንዴት ልትመልሽ ቻልሽ?
አንዳንዴ ምን አለ መሰለህ፣ ከቤተሰቦች የምትወርሰው ነገር አለና
አረ በህግ አምላክ።
አባቴ ብዙ መጽሐፎችን ያነባል፣ ታሪኮችን ያውቃልና ለዛ ነው።
ነገ አዲስ አበባ በሙሉ በወሬ።
እሺ፣ በጣም ነው የማመሰግነው። እንግዲህ ሁለተኛውን ጥያቄ ጠይቅሻለሁኝ። ሁለተኛው ጥያቄ የደሴ የቀድሞ ስሟ ላኮ መንዛ ይባላል እና በአጼ ዮሐንስ በአራተኛው ክፍለ ዘመን ማን ትባላለች?
ላኮ መንዛ እኔ እንጃ፣ አላውቅም።
ዩኒቨርሲቲ ተምረህ ዲግሪ ጭነህ ቢሆን።
ወይን አምባ። ወይን አምባ። እሺ፣ እንግዲህ ሁለተኛውን ጥያቄ እንጠይቃታለን። በደሴ የቀድሞ ስሟ ላኮ መንዛ ይባላል። በአጼ ዮሐንስ በአራተኛው ክፍለ ዘመን ማን ይባል ነበር?
ወይን አምባ።
በትክክል በትክክል መልሰዋለች። የ25 ብር ካርድ አሸናፊ ሆናለች ማለት ነው። ሁለቱን ጥያቄ መልሰዋለች።